አሁን የእንግዳ ሰዓታችን ላይ ደርሰናል። እህቴ ማስተዋል እንግዲህ ከአንድ እንግዳ ጋር ያደረገችውን መርሃ ግብር ነው ወደ እናንተ የምናደርሰው። ከዛ በፊት ግን ከእህቴ ማስተዋል ጋር ትንሽ ደቂቃ ቆይታ ላድርግ። እንዴት ዋልሽ ማስተዋል?
ሰላም፣ እንዴት ዋልክ?
የዛሬ እንግዳችን በተመለከተ ነው።
የካቲት 12 ነው የሰማዕታት በዓል ይሰኛል። እንግዲህ በእርግጥ ብሔራዊ በዓል ባይሆንም በየካቲት 12 ላይ የጣሊያን የአምስቱን ዓመት ወረራ መሰረት አድርጎ ኢትዮጵያ ላይ የደረሰው የተለያዩ ጭፍጨፋ እናነሳለን። እዛ ፕሮግራም ላይ እንግዲህ ከእንግዳዬ ጋር ያነሳሁትኝ ስለዚህ በዓል ነው፣ ስለ የካቲት 12 በዓልና በየካቲት 12 እንደ ሀገር የደረሰብንን ጉዳት እንዲሁም ደግሞ ብሎም ደግሞ ቤተክርስቲያናችን በእነዚህ የአምስቱ ዓመት የወረራ ጊዜ ላይ የነበረባትን ፈተናና እንደ አጠቃላይ ደግሞ ስለ ሀገራችን የተለያዩ ጉዳዮችን አንስተናል። ከቤተ ክርስቲያን አንጻር በዓሉ እና የዚህ የአምስት ዓመት በዓሉና ከቤተ ክርስቲያን አንጻር ምን አይነት መያያዝ አላቸው፣ ቤተ ክርስቲያንስ የነበረባት ፈተና በወቅቱ ምን ይመስል ነበር፣ እንዴትስ አለፈቻቸው የሚለውን እንግዲህ ከእንግዳዬ ጋር በስፋት አውርተናል።
መልካም፣ እንግዲህ ጥሩ ቆይታ እንዳደረጋችሁ ተስፋ እናደርጋለን። የካቲት 12 ትምህርት ቤት የተማሩ፣ የካቲት 12 ሆስፒታልም ሰው ለመጠየቅም እንዲሁም ደግሞ ራሳቸውም ታመውም ሄደው የታከሙ ሰዎች፣ በዛም ያለፉ ሰዎች የካቲት 12 ቀን ምን እንደሆነ ብዙ ሰዎች አይረዱትም እውነት ለመናገርና ሐውልቱ ራሱ 6 ኪሎ አደባባይ መሀል ላይ ቆሞ ለምን እንደቆመ እንኳን የማይረዱ ብዙ ሰዎች ናቸው። በተለይ አሁን ላይ ያለነው ትውልድ ከዚህ ነገር በጣም ወደኋላ እያለ ነው የምንገኘው ከታሪክ አንጻርና በተጨማሪም ደግሞ እነዚህ ሰማዕታት ስለ ሃይማኖታቸው ስለ ሀገራቸው ብለው ሰማዕት የሆኑ ሰዎች ናቸውና እንግዲህ ከተለያየ ሃይማኖትም ቢሆኑ ከተለያየ ቦታም ቢመጡ ስለ ሀገር ነው ሰማዕትነትን የከፈሉት፣ ስለ አንድነት፣ ስለ ሰላም ነውና ሰማዕትነትን የከፈሉትና ይህ ትልቅ ትምህርት እናገኝበታለን ብዬ አምናለሁ። እንግዲህ አንቺ ባደረግሽው የእንግዳ ቆይታ ላይ ተመልካቾቻችን ምን አይነት ግንዛቤ ያገኛሉ ብለሽ ታምኛለሽ? መጨረሻ ላይ ትጠብቂያለሽ?
መልካም፣ እንግዲህ በጣም ሰፊ ጉዳዮችን አንስተናል። በተለይ ከዚህ ፕሮግራም በኋላ ግን እንደ ሀገር ቤተክርስቲያን እንደ ቤተክርስቲያን ሀገራቸውን የሚወዱ እንዲሁም ደግሞ የሚያከብሩ ሃይማኖታቸውን የሚጠብቁ ትውልዶችን ከመፍጠር አንጻር ምን አይነት ሚና አላት እና ሌሎችንም ጥያቄ አንስተናል። አሁን እንግዲህ በዚሁ ከነገርኩ እንደ አጠቃላይ የእንግዳ ሰዓታችንን እንግዳችን የሚያወራውንም ነገር ልሸፍነው ይሆናልና ቀጥታ ወደሱ ብንሄድ።
መልካም፣ እሺ ተመልካቾቻችን እንግዲህ ከእንግዳው ጋር ያደረገችውን ቆይታ ተከታትለን ተመልሰን እንገናኛለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ሰላም የተከበራችሁ ተመልካቾቻችን እንደምን አላችሁ? ይህ ፍቁረ እግዚእ ሰንበት ትምህርት ቤት ከማህበረ ቅዱሳን ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው ባሕረ ጥበባት የተሰኘ ዝግጅታችን ነው። እንግዲህ የተለያዩ ፕሮግራሞችን ወደ እናንተ አድርሰን አሁን የእንግዳ ሰዓታችን ላይ እንገኛለን። እንግዲህ የዛሬ የእንግዳ ሰዓታችንን ያው ዛሬ እያከበርን ያለነው የሰማዕታት መታሰቢያ የካቲት 12ን መሰረት አድርገን ስለ በዓሉ አጠቃላይ ሁኔታ እንነጋገራለን። እንግዳችን እንግዲህ መምህር ዮሴፍ ኃይሉ ይባላል። ከእርሱ ጋር ስለ በዓሉ እናወራለን። አብራችሁን ቆዩ። መምህር ጥሪያችንን አክብረህ ስለመጣህ በጣም እናመሰግናለን።
እኔንም ለዚህ ስለጋበዛችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም፣ እንግዲህ ያው ዛሬ እንግዲህ ጣሊያን ለሁለተኛ ጊዜ ሀገራችን መጥቶ የወረረበት ጊዜን እናስባለን እና የመጀመሪያ ጥያቄን የማደርገው ተሸንፎ የሄደው ጣሊያን ለሁለተኛ ጊዜ ለምን መጣ፣ ምንስ ፈልጎ ከሚለው ጥያቄ ብንጀምር ደስ ይለኛል።
እሺ፣ ጥንተ ታሪኩን ብንጀምር ጥሩ ነው። በ15ኛው መቶ ክፍለ ዘመን ሮም በተለይ ጣሊያን ካቶሊካውያን ናቸውና በሉተር መነሳት ምክንያት ብዙዎቹ የካቶሊክ እምነት ተከታዮች ከካቶሊክነት ወደ ፕሮቴስታንትነት በመለወጣቸው የሮም ቤተክርስቲያን ባዶን ቀርታለች እስከመባል ደርሶ ነበር። በዚህ የተነሳ ሮማውያኑ የወሰኑት ውሳኔ ሚስዮናውያንን በማዘጋጀት በዓለም ደረጃ የጠፉ ካቶሊካውያንን የመመለስ እንዲሁ ደግሞ በአዲስ መልክ ካቶሊክን የማስነሳት ሀሳብ ነበራቸው እና በዚህ የተነሳ በብዙ ሀገራት ላይ ሚስዮናውያንን ልከው ይሰብኩም ነበረ። ካልሆነም ደግሞ በጦርነት ወደ ካቶሊካዊ ሀሳብ ያመጧቸው ነበር እና ከነዚህ መካከል ደግሞ ዋነኛ ትኩረት ያደረጉባት ሀገራችንን ኢትዮጵያ ነው። በ16ኛው ክፍለ ዘመን ጀምሮ ብዙዎች ሚስዮናውያን ወደ ሀገራችን ወደ ኢትዮጵያ ገብተዋል እና ከብዙዎቹ ነገስታት ጋር በመወዳጀት ኦርቶዶክሳዊ ተዋሕዶን ሃይማኖት አስለውጠው ብዙዎቹን ወደ ካቶሊካዊ ሀሳብ አምጥተዋቸው ነበር። ነገር ግን በደንብ የተሳካላቸው በሱሲኒዮስ ዘመነ መንግስት ነበርና በሱሲኒዮስ ዘመነ መንግስት ሱሲኒዮስን በብዙ መንገድ ካታለሉት በኋላ ሱሲኒዮስ ካቶሊካዊ እምነትን እንደ ብሔራዊ እምነት መከተል አለባችሁ ብሎ ህዝቡን ሁሉ በአዋጅ ባስነገረ ጊዜ ብዙዎቹ ኢትዮጵያውያን ትምህርቱንም አንቀበልም ሃይማኖታችንም አንለውጥም በሚል ምክንያት ብዙዎቹ ኢትዮጵያውያን አልቀዋል። በዛ ጊዜ ከ8000 በላይ የሆኑ ገበሬዎች ስለ ሃይማኖታቸው ሰማዕትነትን ተቀብለዋል። ከዛ በኋላ ግን ሱሲኒዮስ በመጣበት በሽታ የተነሳ ምላሱ ተጎልጉሎ ወጥቶ ከዛ በኋላ ፋሲል ከነገሰ በኋላ ማለትም ተዋሕዶ ትመለስ ካቶሊክ ትርከስ ብሎ ፋሲል ይንገስ ካለ በኋላ ካቶሊካውያኑ ተሰደው ሄደዋል፣ ተመልሰዋል ሮማውያኑ። ከዛ በኋላ ግን ለሀገራችን ሁለት እሾህን ቅባትና ጸጋ የሚባለውን ትምህርት አስተምረው ሄደው ለብዙ ዘመናት ሀገራችን እነሱ ባስቀመጡት እሾህ ስትቸገር ኖራለች። ታዲያ ከዚህ በኋላ ደግሞ ጣሊያን አላረፈችም ለብዙ ዘመናት። ከ200 ዓመት በኋላ ግን በ1861 ኢትዮጵያ ውስጥ እግሯን ያስገባችው በ1861 ነው። በአሰብ አካባቢ በተለያየ ምክንያት ኢትዮጵያ ውስጥ ከገባች በኋላ ከ17 ዓመት በኋላ ዳህላክን እንዲሁ ደግሞ በተለያዩ የኤርትራን ክፍሎች ተቆጣጥራለች። ከ3 ዓመት በኋላ አጠቃላይ መላውን የኤርትራን ክፍል ከተቆጣጠረች በኋላ ከመረብ ምላሽ ጦርነትን በማንሳት ከአፄ ዮሐንስ ጋር ጦርነት ገጥማለች ጣሊያን። ከዛ እንዲህ ካደረገች በኋላ ያው ንጉሱ አፄ ዮሐንስ በመተማ ከደርቡሾች ጋር ጦርነት ላይ ካረፉ በኋላ ከሞቱ በኋላ የኤርትራን ግዛት እንደ ግዛት አድርጋ ከያዘች በኋላ ብዙ ጊዜ ጦርነትን ትፈልግ ነበረ። ምክንያቱም አገሪቱን ኢትዮጵያን በመላ ለመያዝ ስለምታስብ። ታዲያ ወደ ዋናው ጦርነት የተነሳው በአፄ ምኒልክ ዘመነ መንግስት በ1881 አካባቢ በኢትዮጵያውያንና በጣሊያናውያን መካከል አንድ ስምምነት ተደርጎ ነበር። ይህ ስምምነት የውጫሌ ስምምነት ይባላል። ውጫሌ የምትገኘው በወሎ አካባቢ ያለች ቦታ ነች እና በዛ ስምምነታቸው ላይ ጣሊያናውያን ሁሉንም የዓለም አቀፋዊ ግንኙነቱን በኢትዮጵያ የምታደርገው በጣሊያን በኩል ነው የሚል ነበረ። ኢትዮጵያውያን ግን ይህንን አላወቁም ነበርና ይህን ባወቁ ጊዜ በዚህ ስምምነት ላይ አለመስማማት ተፈጠረ። በዚህ የተነሳ በ1888 የአድዋ ጦርነት ተደረገ ማለት ነው። በየካቲት 23 በዕለተ እሁድ በአድዋ ተራራ ላይ ትልቁ ጦርነት ተደረገ። በዚህ ጦርነት ላይ ኢትዮጵያውያን ሃይማኖት ከጀግንነት ያላቸው ናቸውና እንደ ጀግንነታቸው ሁሉም ያለውን ነገር ተሸክሞ ነው የሄደው። ጦሩ ያለው ጦሩን፣ ሰይፍ ያለው ሰይፉን፣ አካፋ ያለው ሰይፉን ይዞ ሄደ። ከምንም በላይ ግን ኢትዮጵያውያን ከኃይላቸውም በላይ ይመኩበት የነበረው ሃይማኖታቸው ስለነበረ ታቦተ ጊዮርጊስን ይህም ብቻ አይደለም ታቦተ ማርያምንም ይዘው ነበረ። ከይህም አይደለም በየገዳማቱ ጸሎት እንዲያደርጉ እግዚአብሔርን እንዲያሳስቡ ምህላ ይዘው ሄዱ። በጦርነቱም በአንድ ቀን የተደረገው 12 ሰዓት ተጀመረ። 12 ሰዓት የአንድ ጀንበር ጦርነት ነው። ብዙዎቹን ገድለው ብዙዎቹን ደግሞ ማርከው ኢትዮጵያውያን ድል አደረጉ። ለጥቁር አፍሪካውያን ትልቅ ድል የሆነ በሃይማኖት ለምንኖር ደግሞ የእግዚአብሔርን ኃይልን የተረዳንበት ጦርነት ሆነ። ታዲያ ይህ ጦርነት በኢትዮጵያውያን ድል አድራጊነት ካለፈ በኋላ ጣሊያን ግን ይህን ጦርነት መሸነፏን እንደ ትልቅ ውርደት ነው ያየችው። እንደ ትልቅ ውርደት ነው ያየችው። ታዲያ ከ40 ዓመት በኋላ ጣሊያናውያን 40 ዓመት ሲዘጋጁ ነው የኖሩት። 40 ዓመት ሲዘጋጁ ከኖሩ በኋላ በ1929 ዓመተ ምህረት ለሁለተኛ ወረራ መታለች ማለት ነው ጣሊያን። ከዛ ዋነኛው የመምጣቷ ምክንያት ምንድን ነው ከተባለ ያጣቸውን ክብር በድጋሚ እመልሳለሁ ብላ ነው በሁለተኛው ወረራ ጊዜ ጣሊያን የመጣችው ማለት ነው።
መልካም፣ እንግዲህ በአምስቱ ዓመት የጣሊያን ወረራ ዘመን እንግዲህ በሀገራችን ላይ ከተፈጸሙ ታላላቅ ግፎች መካከል አንዱ ነው ብሎ ያነሱታል የየካቲት 12ን ጭፍጨፋና ይሄኛው ጭፍጨፋ መቼ፣ ለምንና እንዴት የተደረገ ነው?
የየካቲት 12ቱን ጦርነት ወይንም ጭፍጨፋ እንበለው ጦርነት ስለማይወክለው የየካቲት 12ቱ ታሪኩ ምንድን ነው ከተባለ ግራዚያኒ የዛን ጊዜ የጣሊያን ጦር ጄኔራል ነበርና በየካቲት 12 በዕለት አርብ በ1929 ትልቅ ድግስ ገነተ ልዑል ቤተ መንግስት ላይ አድርጎ ነበር እና በዛ ድግሱ ላይ በአዲስ አበባ የሚገኙ ብዙዎቹ ነዳያን ጠርቶ ነበር እና ዛኔ ጥሪውን ባደረገ ጊዜ ብዙ ሰው ተገኝቶ ነበር። ታዲያ በተለያዩ ቦታ ላይ ነፍጥ ይዘው የሚዋጉት ነበሩ። ከነዚህ መካከል ደግሞ ሁለቱ ወጣቶች አብርሃም ደቦጭና ሞገስ አስገዶም የሚባሉ ኢትዮጵያውያን ጀግኖች ስለ ኢትዮጵያቸው፣ ስለ ሀገራቸው፣ ስለ ሃይማኖታቸው የሚቆጩ የሚናደዱ ነበር እና የዚህ ጊዜ ግራዚያኒ ንግግር ሊያደርግ ወደ መድረክ ሲወጣ ይህንን ቀን ጠብቀው ይኖሩ ስለነበረ ሁለቱም ጦር ቦምብ ይዘው መጥተው ቦምቡን በግራዚያኒ እንዲሁም ደግሞ እዛ ተሰብስበው የነበሩትን የጣሊያን ጦር ጄኔራሎች ላይ ወረወሩበት። በዚህ የተነሳ ራሱ ግራዚያኒ ቆስሏል። ሌሎቹም ደግሞ የሞቱም አሉ። አንዳንዶቹ ጀነራሎች አይናቸው የጠፋ አለ። እንዲህ ሆኑ። በዚህ የተነሳ ግራዚያኒ ተናደደ። ጣሊያኖችም ደግሞ ክብራችን ተነካ የሚል ቃል ተናገሩ። ያው ባልሰሩት ሀገር መጥተው እንዲህ መደረጋቸው የሚገባቸው ነው እንጂ እንደው ለኢትዮጵያውያን ይሄ ነገር አይነገርም። ግን ይሄንን ከሆነ በኋላ ወዲያውኑ ግራዚያኒ ያወጀው አዋጅ ነበር። በፊት ለፊታችሁ ነው ያላቸው የጣሊያን ወታደሮችን፣ በፊት ለፊታችሁ የምታገኙትን እያንዳንዱ ኢትዮጵያዊ ትልቅ ትንሽ፣ ሴት ወንድ ሳትሉ ያገኛችሁትን ባገኛችሁት መሳሪያ ጨፍጭፉ ነው የተባሉት። እና በዚህ ዕለት በአዲስ አበባ ብቻ በአንድ ቀን ከ30 ሺህ ሕዝብ በላይ ነው ያለቀው። በዚህ ጊዜ አዲስ አበባ እንዲህ ሰፊ ሕዝብ ያላት ከተማ አይደለችም። እንዲህ ሰፊ መኖሪያ ቤት ያላት ከተማ አይደለችም። ብዙዎቹ ቦታዎች የነበሩት አሁን አራዳ የምንለው ፒያሳ አካባቢ የነበሩ ቤቶች ናቸው። ቤቶቹ ብዙዎቹ የሳር ክዳን ቤቶች ነበሩ። ታዲያ ጣሊያን የዛን ጊዜ አንዳንዶቹን እያቃጠለ ብዙዎቹ ተቃጥለዋል። እንደው የሚደንቀው በዚህ ጊዜ የነበረው ጭፍጨፋ መካከል ጣሊያኖቹ ምንድን ነው ያደረጉት? በር እየዘጉ ሰዎቹ ውስጥ እንዳሉ እሳት እያደረጉባቸው ሰዎቹ እዛው እየተቃጠሉ ይሞቱ ነበር። እና በዛ ጊዜ ከ30 ሺህ ህዝብ በላይ ነው ያለቀው። እና ትልቅ ሀገራዊ ጭፍጨፋን የተደረገው። አሁን ይሄኛው ጦርነት አይደለም። ጦርነት የሚባለው ሌላው ሰው መሳሪያ ይዞ ፊት ለፊት ሲጋፈጥ የሚደረግ ነው። ይሄ ግን ምንም ቤቱ የተቀመጠውን ምንም የማያውቀውን ህዝብ ነው ከ30 ሺህ ሰው በላይ በዚህ የካቲት 12 ቀን ጭፍጨፋ የተደረገው ማለት ነው።
መልካም፣ እንግዲህ የካቲት 12 ከሚጠራባቸው ወይም ደግሞ ከሚታወቅባቸው ሌላኛው ስሙ አንዱ የአካፋው ሚካኤል እየተሰኘ ይጠራልና የአካፋው ሚካኤል ማለት ምን ማለት ነው? ይህ በዓልስ ወይም ደግሞ ይህ ቀን የአካፋው ሚካኤል እየተባለ የሚጠራበትስ ምክንያት ምንድን ነው?
አካፋው ሚካኤል የሚባለው ያው እንደ ቅድም እንደተነጋገር ነው እለቱ 12 አርብ ዕለት ነው ያለው እና ግራዚያኒ የዛን ጊዜ ድግስ አድርጎ ብዙዎቹ ነዳያን ጠርቷል። ኢትዮጵያውያን ግን በዓል አክባሪ ናቸው። እመቤታችንን የቅዱስ ሚካኤልን እንዲህ ደግሞ በዓለ እግዚእን በግዝት በዓልነት የሚያከብሩ ናቸው በሃይማኖታቸው የጠኑ። እና ብዙዎቹ በዛ ጊዜ የካቲት 12 ብዙዎቹ ወደ ቤተክርስቲያን ሄደው ነበር፣ ወደ ቅዱስ ሚካኤል ቤተክርስቲያን። ታዲያ ይሄ ነገር ከተፈጠረ በኋላ ወዲያውኑ ግራዚያኒ ያንን ነገር አዋጅ ለወታደሮቹ ካቀረበ በኋላ በዛች ዕለት በተለይ ወታደሮቹ አካፋ አካፋ ይዘው ብዙዎቹ ኢትዮጵያውያን በአካፋ አንገት አንገታቸውን እያሉ ይጥሏቸው ነበር። የወደቁትንም ደግሞ ብዙዎቹን ሰዎች እንደው ክብር በሌለው መንገድ ነበረ ይቀብሯቸው ነበር። ኢትዮጵያውያን ድንቅ የሃይማኖት ሕዝቦች ስለሆኑ በአድዋ ጦርነት ተማርከው የነበሩትን ብዙዎቹን ጣሊያናውያን አንዱንም እንኳ አልነኩትም። ለሚበሉትን እየበሉ ደግሞ የተጎዱትን እያከሙ ቦታ ስፍራ ሰጥተው ጣሊያናውያኖችን አስቀምጠው ከዛ በኋላ ከሰላም ዘመን በኋላ መልሰው ወደ ሀገራቸው ነው የወሰዷቸው። በአዲስ አበባም ጣሊያን ሰፈር የሚባለው ስያሜ የተሰጠው ከዛ ጊዜ በኋላ ነው። ብዙዎቹን ጣሊያናውያን እዛ ሰፈሩ ማለት ነው። ነገር ግን ጣሊያናውያኖቹ ያን 30 ሺህ ህዝብ በላይ ከገደሉ በኋላ 30 ሺህ ህዝብ ሃይማኖት ያለው ነው፣ መቀበሪያ ቦታ ያለው ህዝብ ነው። ነገር ግን እንደ ተራ አፈር በአካፋ እየዛቁ ነበረ ይጥሉ የነበረው። በዚህ የተነሳ እለቱ ያው ሚካኤል ስለሆነ ሰው በአካፋ እየተገደለ በአካፋ አስከሬናቸው እየተጋዘ ስለሄደ ከቀኑ ጋር አገናኝተው አካፋው ሚካኤል ያው አድርገው በዛው ያከብሩታል። ይህንን መሰረት አድርገው በሚካኤል ዕለት ከቤተ እግዚአብሔር ሲመጡም የሞቱም ስላሉ እንደ ሰማዕትነትም ተቆጥሮ የዛችንን ቀን አካፋው ሚካኤል እየተባለ ይጠራል።
መልካም፣ እንግዲህ በዚህ የጭፍጨፋ ጊዜ ብሎም ደግሞ በአምስቱ የጣሊያን ወረራ ጊዜ እንደ ሀገር የደረሰብን በጣም ትልቅ ጉዳት፣ ትልቅ ሞት፣ ትልቅ አደጋ አለ። ነገር ግን ከዚያ ጎን ለጎን ደግሞ የቤተ ክርስቲያናችን አገልግሎት ላይ የደረሰው ተጽዕኖስ ምን ነበር? የደረሰባት ተጽዕኖ እንዲሁም ደግሞ ከአገልግሎቱ አንጻር ቤተ ክርስቲያን እንዴት ነበር በዛ ጊዜ የነበረችው የሚለውን እናንሳ።
ጥሩ ጥያቄ ነው። አበው በምሳሌ ሲናገሩ ጅብን ሊወጉ በአህያ ይጠግቡ ብለው ይናገራሉ። ጣሊያን ብዙ ሀሳቧ ቤተ ክርስቲያን ነች። ነገር ግን ቤተ ክርስቲያንን ለመውጋት ግን ሀገር ነው ተጠግታ የመጣችው እና በዚህ በተለይ በየካቲት 12ቱ ጥቃት የተጠረጠሩት ሁለት ሰዎች አምልጠው ነበር እና ጣሊያናውያን አምልጠዋል ብለው ያሰቡት ወደ ገዳም ነበር እና በኢትዮጵያ ትላልቅ ገዳም በተለይ አዲስ አበባ አቅራቢያ ያሉት ትላልቅ ገዳማትን በወታደሮቻቸው አስከብበው ትልቅ ጦርነት ጭፍጨፋ ነው ያደረጉት። በተለይም በየካቲት 24 ላይ በደብረ ሊባኖስ የአባታችን የአቡነ ተክለ ሃይማኖትን ክብረ በዓል ለማክበር የተሰበሰቡትን መናንያኑን መነኮሳቱን እግዚአብሔርን ብለው የሄዱትን ምእመናንን አንድ ላይ ሰብስበው በዛ ጊዜ ከፍቼ ወደዚህ ቀረብ ብሎ ከአዲስ አበባ 108 ኪሎ ሜትር አካባቢ ያለ ሽንኩርት ሚካኤል የሚባል ቦታ አለ እና እዛ አካባቢ ላይ መናንያኑን ሁሉ ሰብስበው ከ300 በላይ መናንያን መነኮሳት ሊቃውንቱን በዛ ጊዜ የማይተኩ ሊቃውንቱን ምእመናኑን በአንድ ሌሊት ረሽነዋል ጣሊያናውያን። ይህም ብቻ አይደለም፣ በዝቋላ ገዳምም ደግሞ ከ150 በላይ መነኮሳትን ጨፍጭፈዋል። ቤተክርስቲያን እንደ ሰው ብዙ ሰው ነው ያጣችው፣ ብዙ ሊቃውንቱ የማይተኩ። ይህም ብቻ አይደለም፣ በ5 ዓመቱ የጣሊያን ወረራ ጊዜ ከ2000 በላይ አብያተ ክርስቲያናት ተቃጥለዋል። በወቅቱ ከ2000 በላይ አብያተ ክርስቲያናት። ታዲያ ቤተክርስቲያን ብዙ ነገሯን ነው ያጣችው። ጣሊያን ያው እንደ ብዙ ጊዜ ያው ሀገርን ለመውረር ብሎ ያስብ እንጂ ሲመጣ ዓላማው ሃይማኖታዊ ዓላማም ጭምር ነው ያለው። የዛ ጊዜ በዘመኑ የጣሊያን ወታደር ወደ ኢትዮጵያ ለዘመቻ ሲመጡ የሮም ጳጳሳት ሰው የሚታረድበትን ሰው የሚጨፈጨፍበትን መሳሪያ በመስቀል ባርከው ይህ ጦርነት ስለ ሀገራችሁም ስለ ሃይማኖታችሁም ካቶሊካዊት ቤተክርስቲያን የምትዋጉት የቅድስና ጦርነት ቅዱስ ጦርነት ብለው ነው ያወጁት። ታዲያ ሲመጡ ሀገርን ብቻ ብለው አይደለም፣ እቺ ኦርቶዶክሳዊ ተዋሕዶ ሃይማኖትን ከሀገሪቱ የማጥፋት ዓላማ ነበራቸው። ምክንያቱም የኛ የመውደቃችን መሰረት የጀርባ አጥንቷ እቺ ቤተክርስቲያን ነች ብለው ነው የሚያስቡት። ለምንድን ነው አቡነ ጴጥሮስን የገደሉት ቢባል ሃይማኖትን መሰረት አድርገው ነው። ምክንያቱም እቺ ቤተክርስቲያን ጸንታ እቺ ሀገር ጸንታ እንደ ሀገር ልትቆም የቻለችው ቤተክርስቲያኒቱ ስላለች ነው። ስለዚህ ይሄንን ደግሞ ምስጢር ያውቃሉ። አሁን ያለነው ላናቅ እንችላለን እንጂ የዚች ሀገር መጽናት መቆየት ምክንያቷ እቺ ቤተክርስቲያን ነች። እቺ ቤተክርስቲያንን ካደከምናት ሀገሪቱን እንደፈቀድን የማድረግ አቅም አለን ብለው ያስባሉ። ስለዚህ በየመጡበት ሰዓት ከ2000 አብያተ ክርስቲያናት በላይ ማቃጠል፣ ትላልቅ ሊቃውንቱን በጊዜ ማይተኩ ከቤተ መጻሕፍት በላይ የሆኑ ሊቃውንትን ሰብስበው ነው በአንድ ሌሊት የጨፈጨፉት። ስለዚህ በዚህ ጊዜ ቤተክርስቲያኒቱ ብዙ ጉዳት ነው የደረሰባት። በዚህ በጣሊያኖቹ በተለይ በጭፍጨፋው ጊዜ በየካቲት 24 ጊዜ ጣሊያኖቹ ያው መናንያኑን በደብረ ሊባኖስ አንዳንዱን ሲፈጨፈጭፉ ሌሎቹን ደግሞ ሽኩርት ሚካኤል የሚባለው ቦታ ላይ ነው ወስደው የረሸኗቸው። እና በዚህ ጊዜ የሚደንቀው ቤተክርስቲያን ብዙ ጊዜ ሰማዕት የሚሆኑላት ልጆች ብዙዎች ናቸው። በሶሲኖስ ዘመነ መንግስት ካቶሊክን አንግሶ ተዋሕዶን አርክሶ በነበረ ጊዜ ሱሲኖስ ፊት ሄደው የተዋጉት ለሰማዕትነት እየተሯሯጡ ሄዱ 8000 ገበሬዎች ነበሩ። በዚህም ጊዜ ደግሞ ያ የሰማዕትነት ተጋድሎና ቅድስና ገድል በዚህም ዘመን አልቀረም። ከደብረ ሊባኖስ ሽንኩርት ሚካኤል ወስደው ሲጨፈጭፏቸው ብዙዎቹ መናንያን እኛ ለሰማዕትነት ልንሄድ ይገባናል እያሉ ይሮጡ ነበር። በዚያ ጊዜ የነበሩትን የበቁ ትላልቅ መናንያኑን መነኮሳቱን እየሰብስበው አንተ ለሰማዕትነት የተገባክ የምትበቃም ነህ እያሉ ይሸኟቸዋል። አንዳንዱ ደግሞ አንተ ለዚህ የበጋ አይደለም በርድና ተቀመጥ እያሉ ያስቀምጧቸዋል። እና በዚህ የተነሳ ጣሊያናውያን አንዱን ገድለው ሲያበቃ ሌላ ደግሞ መናኝ ይኸው እንድትገሉኝ ነው የመጣሁት እያለ ደረቱን ለጥይት ይሰጥ ነበርና በዚህ ጊዜ የምንመለከተው ጽኑ ጥብዓት ያለው ሰማዕትነትን ነው። አባቶቻችን በቅዱስ ጊዮርጊስ ዘመን የነበረ የሰማዕትነት ጀግንነት ነበር። በዚህ ዘመንም እንደዚህ አይነት ጀግንነትን ያየንበት ጊዜ ነው። ክርስቲያኖች ኢትዮጵያውያን ስለ ሃይማኖታቸው ስለ ሀገራቸው ምንም የሚፈሩት ነገር እንደሌለ ደረታቸው ለጥይት እንደሚሰጡ ያየንበት ጊዜ ነበር።
መልካም፣ እንግዲህ የካቲት 12 በንጉሱ ዘመን ብሔራዊ በዓል ተብሎ የሚከበር ነበረ። ነገር ግን ደርግ ደግሞ ወደ ሀገሪቱን ለማስተዳደር ሲመጣ ብሔራዊ በዓልነቱ የቀረበት ሁኔታ ነው ያለው። አሁንም ያው ብሔራዊ በዓል አይደለም እና ከዛ ጋር ተያይዞ ደግሞ የሚከበሩት በዓላት ሰማዕታቱን የምናከብርበት ነገርም በጣም እየደበዘዘ እየተረሳን በሚመስል ደረጃ ነው አሁን ያለውና በአንተ አተያይ ሰማዕታትን ማክበር እና እንዲህ አይነት ቀኖችን ማክበር ለምን ይጠቅማል? እንዲህ ደግሞ ለሀገር ራሳቸውን አሳልፈው የሰጡ ሰማዕታትንስ እንዴት ባለ መልኩ ማክበር ይገባናል?
የሀገር ጀግኖችን ስለ ሀገር ስለ ሃይማኖት የተጋደሉትን ማክበር ጀግና ያስፈጥራል። ጀግና የማይዘክር ሀገር ጀግና ሊፈጥር አይችልም።
የተማረን የማያከብር ሀገር የተማረ ሊያመጣ አይችልም። ታዲያ እነዚህን ጀግኖቹን ብናስብ ጀግና እናመጣለን። አሁን በተለያየ ዘመናት ብዙዎቹ በፖለቲካ አንጻር ለነሱ ፖለቲካ የተመቸውን ለነሱ ሀሳብ የቀረበውን ሰው ነው የሚያከብሩት። ያው በንጉሱ ዘመን ይከበር ነበር። ከዛ በኋላ በዘመነ ደርግ እንደ ብሔራዊ በዓል ተከብሮ ይከበር የነበረው በመስከረም 10 የነበረ ክብረ በዓል ነው። ያው የንጉሳዊ ዘመን ወደቀ፣ እንዲሁ ደግሞ ሶሻሊስቱ ዓለም ከበረ ተብሎ ከዛ በኋላ ይሄ ዘመን ደግሞ ተለወጠና በዘመነ ኢህአዴግ ደግሞ ግንቦት 20 እንደ ሀገራዊ በዓል ተከበረ። ምክንያቱም ደርግ የወደቀበት ከዛ በኋላ ደግሞ ኢህአዴግ የነገሰበት በሚል ሁለቱን ብንመለከታቸው ሁለቱ ወንድም ወንድሙን ገድሎ የነገሰበት ነው። ነገር ግን ይሄ የካቲት 12ቱ ግን ጠላት ባዕድ ከሩቅ ሀገር በማይመለከተው ምድር መጥቶ የወረረበት ወረራ ነው። ታዲያ እነዚህ ሰዎች ስለ ሀገራቸው ነው። እነዛ ሁለቱን የምናከብራቸው ስለ ideology ምናምን ነው የምናከብራቸው፣ አይመለከተንም። እሱ ያው ፖለቲካ ነው ይወቁበት። ግን ይሄኛው ግን ስለ ሀገራቸው ነው የሞቱት። ጣሊያኖች ነው የመጡባቸው። ይሄ ሁሉ በአንድ ቀን 30,000 ህዝብ የሞተው ስለምንም አይደለም፣ ስለ ሀገሩ ነው የሞተው። ይሄን ሁሉ ያደረገው ከወንድሙ ጋር ተጋድሎ ምን ብሎ ያደረገው አይደለም። ስለዚህ አሁን እኛ በየዘመናቱ ሲመጣ አሁንም ደግሞ እኛ እናቅም ወደፊት የሚመጣው ደግሞ ግንቦት ያጠፋና ደግሞ ይላል። ምክንያቱም ይሄ ወንድሙ ወንድሙ ስለሆነ፣ ይሄ ግን ሀገር ነው፣ ሀገር ነው እንዲሆንበት። ስለዚህ አሁን እኛ ይሄንን አክብሮ ብለን እኛ ኃላፊነት የመስጠት አቅም ባይኖረንም፣ ነገር ግን ብናከብር ስለ ሃይማኖቱ አይደለም ስለ ሀገሩ ደረቱን የሚሰጥ ትውልድ እናገኛለን። አሁን ችግር የመጣው ምንድን ነው ከተባለ ሰው ለዘሩ እንጂ ለሃይማኖቱ ደረቱን የሚሰጥ ያጣ ነው። እንደዚህ ሀገራዊ ጀግኖችን፣ ሀገራዊ ሰማዕታትን፣ ሀገራዊ ተጋዳዮችን ስላልዘከረ ነው። ስለዚህ እነሱን ብንዘክር ስለ ሀገር መስዋዕት የሚሆኑ ሰዎች እናገኛለን። አሁን ወታደር ለመመልመል ብዙ ችግር ነው ያለው፣ ብዙ ማባያ ሰተን ነው። እነዚህ አይነት በዓላትን ብናከብር ግን ይኸውላችሁ ስለ ሀገራቸው እንዲህ ነው የሞቱት ብለን ብንሰብክ ብዙ ሀገር ጠባቂ ወታደር በረሃ የሚሰደድ እናገኛለን ስለ ሀገሩ ሟች። አሁን የምንመለከተው ግን እንኳን ለሀገር ሊሞት አይደለም ሀገርን የሚሸጥ ትውልድ ነው እያፈራን ያለ ነው። ለሀገር ምን ደረጃ እንደሚደረስ ስለማይታወቅ አሁን ስለ ሀገር ይሞታል። አሁን ግን ስለ ሀገር መሞት ይቅርና ስለ ሀገር ትክክለኛውን ስራ የሚሰራም የለም። ሙስና እየበላ ምን እያደረገ ነው? ይሄ የሆነበት ምክንያት ሀገራዊ ጀግኖችን እያሳጣን ስለመጣን ነው የሚል ሀሳብ ነው ያለኝ በራሴ አመለካከት።
መልካም፣ እንግዲህ ወደ መጨረሻ ጥያቄ እየመጣሁኝ ነውና ያው ቀደም ሲል አንተም ለመነካካት ሞክረሃል። አሁን ቤተክርስቲያን በፊት አገራቸውን የሚወዱ፣ ባህላቸውን የሚጠብቁ እንዲሁም ደግሞ ቤተክርስቲያናቸውን የሚወዱ የማፍራት ችግር፣ ትውልዶችን የማፍራት ችግር አልነበረባትም እስካሁን በነበረው ሁኔታ። ነገር ግን ይመስለኛል የጊዜውም ሁኔታ ወደዛ እየገፋን ይመስለኛልና ከሃይማኖት ይልቅ ከሀገር ይልቅ እንግዲህ ለብሔር ለእንደዚህ መሰል ነገሮች ዋጋ የሚሰጥ ትውልድ እየተፈጠረ መጥቷልና ቤተክርስቲያን አሁን እዚህ ላይ ምን ሚና መጫወት አለባት? ሀገራቸውን የሚወዱ ቤተክርስቲያናቸውን የሚጠብቁ ትውልድ ለመፍጠር የቤተክርስቲያን ሚና ምን መሆን አለበት? ምክንያቱም ቀደም ሲል ከአድዋ ጀምሮ የተነሳውን ነገር ወደ ኋላ ሚደን 16ኛው ክፍለ ዘመን አንስተን ስናይ ሀገራቸውን የሚወዱ፣ ለሀገራቸው ደረታቸውን የሚሰጡ፣ ለሃይማኖታቸው ራሳቸውን አሳልፈው የሚሰጡ ትውልዶች የነበሩባት ሀገር ላይ አሁን ላይ ግን ለሀገርም ለሃይማኖትም ግድ የሌለው አይነት ትውልድ እንዲፈጠር እየሆነ መጥቷልና ቤተክርስቲያን ይሄን ከማጽዳት ይሄን ከማንጻት አንጻር ያላት ሚና ምን መሆን አለበት በሚል ጥያቄ እንጨርሳለሁኝ።
ይህንን ነገር ከመጽሐፈ ድጓ አባታችን ሊቁ ቅዱስ ያሬድ ከተናገረው ቃል ጀምሬ እናገራለሁ። ምን ይላል? ስለ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሲናገር ነው። ወሪድየ በሮሜ ርኢክዋ ለቤተ ክርስቲያን አእመርክዋ ወአፍቀርክዋ ይላል። ምን ማለት ነው? ወደ ሮም ወርጄ ቤተክርስቲያንን አየኋት። ቅዱስ ጴጥሮስ ቁልቁሊት ሲሰቀልላት፣ ቅዱስ ጳውሎስ ደግሞ አንገቱን ለሰይፍ ሲሰጥላት ተመለከትኩኝ። ከዛ በኋላ ካያት በኋላ አእመርክዋ ይላል፣ አወቅኳትኝ ይላል። ከዛ ካወቅኳትኝ በኋላ ግን ወአፍቀርክዋ ይላል፣ ወደድኳትም ይላል። አሁን ቤተክርስቲያን እንደ ቤተክርስቲያን የምንሰራው ብዬ ማስበው ኢትዮጵያዊ ሰው ወይም ኢትዮጵያዊ ትውልድ ኢትዮጵያን እንዲያውቃት ማድረግ ነው ትልቁ መሰረት። ኢትዮጵያን ሰው ካላወቀ ኢትዮጵያ የሚወጣበትን ቀን ይናፍቃል። ከዚች ሀገር ወጥቼ የከበሩ ሀገራት የሚላቸውን አሜሪካንም ምናምን የሚሄድ ይናፍቃል፣ እንዲህም ብሔሩም ይናፍቀዋል። ኢትዮጵያን ካወቀ ግን ሰው ተሰዶ ይመጣላታል። ተስዓቱ ቅዱሳን አባታችን አቡነ ገብረ መንፈስ ቅዱስ እልፍ አእላፍ ቅዱሳን እቺ ሀገር የመጡት ስለሚያውቋት ነው። ምን አይነት ምስጢራዊት ሀገር፣ ምን አይነት በእግዚአብሔር ዘንድ የከበረች ሀገር፣ ምን አይነት በሁሉ ነገር የታደለች ጸጋ እግዚአብሔር የመላባት ሀገር መሆኗን ስላወቁ ብዙዎች ከብዙ ሀገር ተሰደው ኢትዮጵያ መጥተዋል። እኛ አሁን ኢትዮጵያን ንቀን ደግሞ ኢትዮጵያን ደግሞ እስከ መቼ ነው ለቅቂያት የምሄደው ምን እስከ ማለት ያደረሰን ኢትዮጵያን ስለማናቅ ነው። ኢትዮጵያን ብናቅ በኢትዮጵያ መኖር ክብር መሆኑን እናውቃለን። ኢትዮጵያን ብናቅ በኢትዮጵያ መኖር ጸጋ መሆኑን እናውቃለን። በኢትዮጵያ መኖር ከሁሉ በላይ ደስ የሚል መሆኑን እናውቃለን። ስለማናቃት ግን ይሄ ሁሉ ነገር ይመጣብናል። ታዲያ ኢትዮጵያን የምናውቀው አባታችን አቡነ ገብረ መንፈስ ቅዱስ ከሀገራቸው ከግብጽ ወደ ኢትዮጵያ ሲመጡ ምንድን ነው ብለው የተናገሩት? ምድሪቱን ሲረግጡ ምንድን ነው ያሉት? አዋቂዎች ነንና ጠቢባን ነን ከሚሉ ሰውረ ያኖርካት ሀገር ስላስረገጥከኝ አመሰግናለሁ ነው ያሉት። እቺ ሀገር አዋቂዎች ነን ከሚሉ በታሪክ ትምህርት በምናምን በምናምን በብዙ አይነት ትምህርት ተምረናል የሚሉ ሰዎች በሚናገሩት ንግግር አይደለም ኢትዮጵያ የምታወቀው። በመንፈሳዊ ጸጋ ሲኖር፣ በሃይማኖት ሲኖር የሀገሪቱን በሀብተ እግዚአብሔር የመታደል ነገር ያውቃል። ስለዚህ ቤተክርስቲያን እንደ ቤተክርስቲያንነቷ መስራት የምትችለው፣ ለሃይማኖቱም ለሀገርም ሊሞት የሚችል ትውልድ ማፍራት የምትችለው ኢትዮጵያ ምን እንደሆነች ማስተማር ስትችል ነው። ማስተማር አሁን ቤተክርስቲያን የምታምነው እንዲህ ነው። ቤተክርስቲያን አንድ ሰው አካል ግዘፍ ነስቶ እንዲንቀሳቀስ እንዲያስብ የሚችለው ስጋና ነፍስ ሲዋሃድለት ነው። ኢትዮጵያ ደግሞ እንዲህ ነች። ኢትዮጵያ ስጋ ነች፣ ቤተክርስቲያን ደግሞ ነፍስ ነች። ነፍስ ከስጋ፣ ስጋ ከነፍስ ከተለያዩ መኖር አይቻልም። ታዲያ ኢትዮጵያ እንዲህ ነች። ኢትዮጵያ እንደ ሀገር ስጋ ነች፣ ቤተክርስቲያን ደግሞ ነፍስ ነች። ሁለቱ ተለያይተው መኖር አይችሉም። ስለዚህ ለምእመኗ ማስተማር ያለባት ነገር ብዬ የማስበው ኢትዮጵያ የምትኖረው ቤተክርስቲያን ስትኖር፣ ቤተክርስቲያን የምትኖረው ደግሞ ይቺ ሀገር ስትኖር ነው። ስለዚህ ይህንን ትምህርት በልጆቿ ላይ ማስረጽ ይገባታል። አሁን ብዙዎቹ ሰዎች ብዙ አይነት ትምህርት ያስተምራሉ። በተለይ በታሪክ ትምህርት ጉዳይ ላይ ብዙ ትምህርት ይማራል። አባታችን ቅዱስ አባ ጊዮርጊስ ዘጋስጫ ቅዱስ ንስጥሮስን ሲገስጸው በአጥባተ ከለባት ልሁቃን ይላል፣ በውሻ ጡት ያደጉ ይላል። አሁን ብዙዎቹ የኢትዮጵያን ታሪክ ብንመለከተው ከምንድን ነው የተወሰደው ከተባለ ከዓለም ሰዎች ወይንም የኢትዮጵያን ታሪክ ከማይመለከታቸው ከፈረንጆች የተወሰደ resource ይዘው ነው የሚማሩት። በዘመናዊ ትምህርት module ኡ ብንመለከተው source ኡ ምንድን ነው ከተባለ ውጭ ነው። ኢትዮጵያውያን አይደለም ስለ ኢትዮጵያ የተናገሩት የውጭ ሰዎች ናቸው። የውጭ ሰዎች ሲናገሩ ደግሞ ከራሳቸው አንጻር ነው የተናገሩት። ስለዚህ ቤተክርስቲያን እንደ ቤተክርስቲያንነቱ የጠራ የኢትዮጵያን ታሪክ ለትውልዱ ማስተማር ይገባታል። አሁን በሀገራችን ላይ የተፈጠረው ነገር ምንድን ነው ከተባለ ባዕዳን በዘሩት ዘር ነው ሀገሪቱ እንዲህ እየታመሰች ያለችው። ነገር ግን የጠራውን እውነተኛውን ታሪክ ቤተክርስቲያን ይሄ የገሌ ነው ይሄ የገሌ ነው ሳትል ኢትዮጵያዊነትን አጥርታ ልታስተምር የምትችለው የበራ ዓይንም ያላት ይቺ ሀገር ናት፣ ይቺ ቤተክርስቲያን ነች። ምክንያቱም ታሪካዊ ሰነዶች ያሏት፣ ታሪካዊ እውነቶች ያሏት እቺ ቤተክርስቲያን ነች። ስለዚህ ቤተክርስቲያን ይህንን ታሪካዊ እውነት እያወጣች ለትውልዱ ልታስተምር ይገባል። ይህን ካላስተማረች ግን ሀገር ወዳድ ለሀገሩ ሟች ማግኘት አይቻልም። ይልቁኑ ሀገር ሻጭ፣ ሀገር ካጅ፣ የሀገር ባንዳ ብዙ ማፍራት ይቻላል። አሁን ባለው ሁኔታ እንዲህ እየሆነ ያለው ምን ያለው ነገርና ስለ ቤተክርስቲያንና ስለ ሀገር ፍቅር ልታስተምር ይገባል የሚል ሀሳብ አለኝ።
እሺ መምህር፣ በጣም ጥሩ ሀሳቦችን እያነሳን እንዳለን ይሰማኛል እና ያው ጥያቄዎቼን ጨርሻለሁ። በስተመጨረሻ ግን እንደ አጠቃላይ ማስተላለፍ የምትፈልገው መልእክት ካለ ሰዓቱን ልስጥህ።
እንደ መጨረሻ እኔ የምናገረው ያው ሰው ስለ ኢትዮጵያ ሲያወራ ብዙ ነገር ያወራል። እንደ ቤተክርስቲያን ልጅነታችን ስለ አገራችን ስለ ኢትዮጵያ ምናምነው ምናስበው እንናገራለን። እንደው በዚህ ንግግሬ ላይ ብዙ ሰዎች የታሪክ መምህራንን ይጠቅሳሉ፣ ምን ይጠቅሳሉ። ነገር ግን እኔ የቤተክርስቲያን አባት የሆኑትን አባ ይትባረክ የተናገሩትን ንግግር በዚህ ጉዳይ ላይ ብናገር ደስ ይለኛል። እንደ ቤተክርስቲያን ልጅነቴ ስለ ኢትዮጵያ ሲናገሩ ምን ይላሉ? ኢትዮጵያን እግዚአብሔር በቸርነቱ በቃል ኪዳኑ በምሕረቱ የፍቅር የአንድነት የስምምነት ሀገር እንድትሆን አድርጓታል። ነገር ግን ሰዎች በክፉ ሀሳባቸው፣ በክፉ ተምኔታቸው፣ በክፉ ንግግራቸው እችን ሀገር የጦርነት የብጥብጥ የዘረኝነት ሀገር ሊያደርጉ ይመኛሉ።
ይመኛሉ። ታዲያ ቢመኙ ምኞታቸው ምኞት ሆኖ ይቀራል እንጂ እቺ ሀገር ምንም ቢሆን አትለወጥም። እግዚአብሔር ምን ይላል? አንሰ እግዚአብሔር ኢይትዌለጥ ይላል። እኔ እግዚአብሔር አልለወጥም ይላል። ገነት ተለውጣ ሲኦል፣ ጻድቅ ተለውጦ አጥ መሆን እንዳይችል ኢትዮጵያም ተለውጣ የአውድማ የጦርነት ሀገር፣ የመለያየት፣ የዘረኝና የመከባበር ሀገር ልትሆን አትችልም። አንድ ጊዜ እግዚአብሔር ሀገሪቱን የስምምነት፣ የፍቅር፣ የአንድነት ሀገር አድርጎ አኑሯታል። ታዲያ እቺ ሀገር ላይ ስንኖር የቺ ሀገር መኖር ለዓለም ሁሉ ጥቅም ነው። ይህንን እንመን። የቺ ሀገር መኖር፣ እቺ ሀገር እግዚአብሔር መርጧታል። ከብሉይ ኪዳን የከበረችውን ታቦተ ጽዮን፣ ከአዲስ ኪዳን ደግሞ የከበረውን ቅዱስ መስቀሉን ያስቀመጥባት መቅደስ የሆነች ሀገር ናት ኢትዮጵያ። ታዲያ ኢትዮጵያ ሰላም ስትሆን ዓለም ሰላም ይሆናል። ኢትዮጵያ ፍቅር ስትሆን ዓለም ፍቅር ይሆናል። ኢትዮጵያ መከራ ሲገጥማት ዓለም መከራ ይገጥማታል። ኢትዮጵያ ስትከብር ዓለም ትከብራለች። ኢትዮጵያ ግን ሰላም አጥታ ዓለም በሰላም ሊኖር አይችልም። የዓለም የሰላም ቁልፍ ያለው ኢትዮጵያ ነው። ይህንን እንመን። ይሄ ለዓለም ሰው ለማያምን በሃይማኖት ላለ ተረት ተረት ሊመስለው ይችላል። ነገር ግን በአንድ የታሪክ እውነት ተናግሬ ነገሬን እጠቀልላለሁ። በዚሁ በየካቲቱ ጦርነት ላይ ንጉሱ ጣሊያን ወደ ኢትዮጵያ ሲመጣ እሳቸው በስደት ወደ እንግሊዝ በስደት ሄደው ነበር እና በስደት በሄዱ ጊዜ በዘመኑ League of Nation በአሁኑ United Nation ነበረ በእንግሊዝ እና እዛ ሄደው በስብሰባው ላይ ንግግር እንዲያደርጉ ታዘው ነበር እና ንግግር ያደረጉት በወቅቱ በአማርኛ ነበር። በኢትዮጵያዊነታቸው ስለማይደራደሩ ስለማያፍሩበትም በአማርኛ በስመ ስላሴ ነው የጀመሩት። ዛሬ ኢትዮጵያ እንዲህ ባለ ጭንቀትና መከራ ውስጥ ሆና ሕዝቦቿ እያለቁባት እናንተ ቁጭ ብላችሁ የምትመለከቱ ከሆነ ኢትዮጵያ ላይ የመጣው እያንዳንዱ ነገር እናንተም ላይ ይመጣል ያሏቸው። ይህን ጊዜ ብዙዎቹ ተረት ተረት ነው የመሰላቸው፣ ብዙዎቹ ቀልድ ነው የመሰላቸው። የኢትዮጵያ ሰላም የእነሱ ሰላም መሆኑን አላወቁም። የኢትዮጵያ መጎዳት የእነሱ መጎዳት መሆኑ ስላላወቁ ሳቁባቸው። ታዲያ ግን ይህን ባሉ በ2 ዓመቱ ዓለም ከዚህ አስቀድሞ ያላየችው ትልቅ እልቂት መጣ። የሁለተኛው የዓለም ጦርነት መጣ። ከ29 ሚሊዮን በላይ የዓለም ሕዝብ አለቀ። ይሄ የሆነው ለምንም አይደለም፣ ኢትዮጵያ ፍትህ አጥታ ስለተቀመጠች ነው። ያ ሁሉ ፍርድ እሰጣለሁ ፍትህ እሰጣለሁ ያለ ሁሉ ኢትዮጵያ እንደዛ መከራን እያየች በኢትዮጵያ League of Nation አባል ናት እንዲህ የሆነች ነገር ግን ስሙኝ እያለች አልሰማም ስላሉ የኢትዮጵያ ላይ የመጣ መከራ እጥፍ ድርብ ሆኖ ነው የመጣው። የሚገርመው በዚህ በየካቲቱ በዚህ ጦርነት ላይ ጣሊያናውያኑ በዓለም ደረጃ እየተወገዘውን በካይነት ያለውን ጋዝ በኢትዮጵያውያን ረጭታለች፣ መርዛማ ጋዝ። ይሄ እየተደረገ ዝም ነበር ያሉት፣ ዝም ነበር ያሉት። ነገር ግን ይሄንን ዝም በማለታቸው ዓለም የኒውክለር ቦምብን በዛ ጊዜ ቀመሰቻት። ስለዚህ ኢትዮጵያ ሰላም በሆነች ቁጥር ዓለም ሰላም ነው የሚሆነውና ኢትዮጵያውያን በዚች ሀገር መኖር ክብር ነው። እንደው እግዚአብሔር አምላካችሁን ብዙ ነገር ስላደረገላችሁ ታመሰግኑታላችሁ። ኢትዮጵያውያን በመሆናችን በኢትዮጵያ ስለመኖራችን ደግሞ አመስግኑት፣ አመስግኑት። ይህንን ብዙዎች ስላላገኙት አሁን ይሄኛው ለኛ አንዳንድ ጊዜ ቀልድም ሊመስል ይችላል፣ ግን በኢትዮጵያ መኖር ክብር ነውና አምላካችን እግዚአብሔር ሀገራችንን ይባርክልን፣ ያኖርልን። ያው ምንም ቢሆን ሀገራችንን እግዚአብሔር አይተዋትም። እግዚአብሔር አምላካችንና እግዚአብሔር አምላካችን ለሁላችን አስተዋይ ልቡና ያድለን፣ የሀገራችንን ፍቅር በልቡናችን ያሳድርብን። አበው እንደሚናገሩት ዳሯን እሳት መሀሏን ደግሞ ገነት አድርጎ ሀገራችንን ጸንታ እንድትኖር አምላካችን ይርዳን። እግዚአብሔር ይስጥልን።
እሺ መምህር፣ በድጋሚ በጣም ጥሪያችንን አክብረህ ስለመጣ በጣም እናመሰግናለን። በጣም ጥሩ ታሪክ፣ በጣም ጥሩ ነገር ነው ያካፈልከንና እግዚአብሔር ያክብርልን። በጣም እናመሰግናለን። የተከበራችሁ ተመልካቾቻችን፣ እንግዲህ የየካቲት 12ን በዓል ምክንያት አድርገን ከመምህር ዮሴፍ ኃይሉ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። እስካሁን አብራችሁን ስለነበራችሁ በጣም እናመሰግናለን። እንዲሁም ደግሞ ከቀሪ የባሕረ ጥበባት የቴሌቪዥን ዝግጅቶች ጋር ጥሩ ቆይታ እንዲሆንላችሁ እንመኛለን። ሰላም እግዚአብሔር ከኛ ከሁላችን ጋር ይሁን። ሰላም።